በሚዲያ ፊት ይፋ አድርገን ተለያይተናል።
እናንተ ትናንትና ልክ 12 ሰዓት ተኩል አካባቢ መብረቅ ወረደብን። መብረቅ ራሱ አይገልጸውም። የስንቱን ቆሌ ገፈፋችሁት እንዴ! ቆላችሁ ይገፈፍ እንዳንላችሁ እኔ አላቅም። ቆላችሁ ይገፈፍ፣ እውነት ለመናገር ቆላችን ግፍፍ ነው ያደረጋችሁት እና ቅስማችን ራሱ ስብር አደረጋችሁት ማለት እና ደግሞ እኔ ያለሁላችሁ አይደል አፌና እጄ የማያርፉበት ቦታ ስልክ መደዋወል ጀመርኩላችሁ። ከዛ በኋላ አንቺ አብርሽና ሩታ ይለያያሉ ብለሽ ታስቢያለሽ እንዴ? መቼ ነው የምትነቂው? አንቺ ደነዝ ደንዝዘሽ ቀረሽብን እኮ ተባልኩኝ። ለካስ ጉዳዩ ሌላ ነው guys፣ ጉዳዩ ሌላ ነው። እና የሆነ ልጅ ራሱ ምን እያለ ነበረ? ሰርግ አለ surprise ሊያደርጉን ነው የሚሆነው አለ። እኔ ደግሞ የወሬ ጥማት ድፍት ሊያደርገኝ ግን ደንግጬ ነው የደወልኩኝ እንጂ ድፍት ሊያደርገኝ አልነበረም። ትላንትና ቆሌ ነው ገፈፉት። እውነት ለመናገር እንዴ መብረቅ እኮ ነው ያወረዱብን። መብረቅ ራሱ አይገልጸውም። ከዛ ሩታዬ ራሱ ስቃለች። እዚህ ጋር ይኸው አስገብቼላችኋለሁ። ሳቀች ሳቀች። እናም ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። እናንተ 10,000 ያስገቡኝ እንዴ! ምን ነው እናንተ መርጦ አልቃሽ ሆናችሁሳ? ውሸት ያለበት ቦታ subscribe ታደርጋላችሁ። እና ውድ ቤተሰቦች እንግዲህ የሆነ ነገር አለ በእርግጥ። ከዛ በኋላ አሁን ማን ትጀምራለች? ፍቅር ከፉአድ ጋር ተለያይቻለሁ ብላ ትመጣለች ማለት ነው። ግን እኮ ቆሌያችን እንደዚህ አድርጋችሁ ባገፉን ጥሩ ነው። እኔ አሁን ማለት ነው ለ YouTuber ኦች እውነት ለመናገር ቦታ አለመስጠት፣ ሲቀጥል ደግሞ ከልባቸው አለማስገባት እንዴ ጥንቃቄ ማድረግ አለባቸው። እኛ ለምን መሰላችሁ? ትላንትና ያ ነገር ሲያደርጉት የስንቱ ቅስም ተሰብሯል፣ የስንቱ ቆሌ ገፈፋችሁት። ሌላ ቀለበቷ ካላወጣች አላምንም የምትሉም አላቸው። ሌላኛው ደግሞ እንግዲህ አቤት ደስ ሲል፣ አቤት ደስ ሲል፣ ምኑ ነው ደስ የሚለው አትሉኝም guys? ምኑ ነው ደስ የሚለው? አንደኛ መጨረሻው፣ ሁለተኛ ደግሞ አሰራሩ ተቀየረ። አሰራር ትጠላላችሁ፣ አሰራር ትጠላላችሁ። እና እኔ 10,000 ካስገባችኝ ቶሎ ብላችሁ ወሬው ቶሎ ብዬ እነግራችኋለሁ። እነሱ ሊረዝሙ ነው ማለት ነው። ስለሚያስረዝሙት እኔ ከፈታለሁ። እኔ ከዚህ በኋላ አብርሽ ይሁን ሩታ ትሁን ፍቅር ትሁን ሲቀጥል ደግሞ ማነው ፉአድ ይሁን አይመለከተኝም። ቻናሌ ላይ ለንግጭ እንደዚህ ፍንክች እንዳትሉ። እኔ ግን ብዙ የሚያለቅሱ የሚያዝኑ እህቶች ስላሉ በቃ እኔ አልናገርም፣ ውስጥ ውስጡን አልናገርም። ላይ ላይኛው እንደዚህ highlight highlight ኡ ነው ማወራው። እሺ አዎ ምንም አልልም። እና ፉአድና ፍቅርም ያው ተለያየን ብለው ይመጣሉ እናላችሁ። ከዛ ቀጥሎ ደግሞ ፍቅርና አብርሽ ያው ልንገራችሁ ውድ ቤተሰቦቼ አብርሽና ፍቅር በ confidence እንዲሰሩ ነው ይሄ ታሪክ የመጣው ማለት ነው። እናንተ ዝሙት ነው የምታስተምሩት። ሚስቱን ቤት አስቀምጦ አንቺ ፍቅረኛሽን ትተሽ ወደ አብርሽ መጣሽ ምናምን አልተባሉም። እና አሁን ስራቸው በ confidence ሊሰሩ ነው ይሄንን ያደረጉት። እንዳትናገሩ ሰምታችኋላ። ለነገሩ እኮ ያዳምጣሉ ያዳምጣል። አይመለከተኝም አይመለከተኝም። እና ከዚህ በፊት ራሱ ድራማ ነው ብላችሁ እንዳትናገሩ ብላችሁ ማስጠንቀቂያ ሰጥታችናል። ግን እውነት ለመናገር ደም የሚያስተፋው አለ፣ የሚያለቅሱ አሉ። እኔ ደግሞ ወሬ መያዝ አልችልም፣ ወሬ መያዝ አልችልም። ሚስጥር የምትሰጭኝን ልጅ ግን አደራሽን እንዳትቀይሪብኝ ማለት ነው። ምክንያቱም ያው አንዳንድ ልጆች ቢመለሱ ብዬ ነው ማለት ነው። እና ውድ ቤተሰቦች እንግዲህ ሩታም ስቃለች። መጀመሪያ ልክ ይሄንን part አላገኘሁላችሁ ነበረ እኮ እኔስ ይሄንን part ባገኝ ራሱ ብዙም እንትን አላልኩም። ነገር ግን ወደ የሀገር ቤተሰቦች ኑሩልን እንጂ እድሜያችሁ ረዥም ያድርገው። አዎ እድሜያችሁ ያርዝመው እንዴ! የወሬ ጥማት ሊደፋን እኔ ሊደፋኝ ሳይሆን ትናንትና እውነት ለመናገር መብረቅ ይመስል ነው አምጥተው የበተኑብን። ይሄ በረዶ የለም ዝናብ ሲዘንብ ቅጥቅጥ እናንተ shame የሚባል ነገር የለም እንዴ! በአንዴ እንኩ ቅመሱ አናታችን ፍንክት፣ ልባችን ሁለት ቦታ ክፍል። ኧረ በህግ አምላክ እና መጨረሻ ላይ የሆነ ነገር አለ። ነገር ግን ምንድን ነው እናንተ ሁሌም አለ ትላላችሁ ትላላችሁ ራሳቸውን ብለዋል። ቀጥሎ ደግሞ በ confidence ከዚህ በኋላ አብርሽ አደራህን ቻናሌ ምንም እንዳታደርገው። እኔ ምንም አላልኩም። Highlight highlight ኡ ነው ያወራው። ምንም አላልኩም። በቃ ምንም አልልም እና ምንም እንዳታደርጉት ቻናሌ እውነት ለመናገር እንዴ እኔ ለፍቼ ደክሜ ምን ብዬ ተከርብቼ ተነስቼ ወጥቼ ወርጄ ነው 5000 ያስገባሁት። ስለዚህ እኔ ስለምን subscribe አድርጉኝ ስል ስንት የመሰላችሁ ግማሽ በግማሽ subscribe ሳያደርጉ ነው የሚከታተሉኝ። እውነት ለመናገር ሐራም አሌኩም እናንተ አይናችሁን ይጥፋ እንዳልላችሁ subscribe አድርጉኝ፣ like ደግሞ አድርጉ ማለት ነው። የማይከፈልበት ነገር እናንተ ምንድን ነው ግዴታ መዋሸት አለብን ብዬ አላስብም። እና እነሱ ራሱ እኮ አስነቅተዋል። ትላንትና ሩታ ስቃለች ማለት ነው። ሌላ ደግሞ ማለት ነው ሞተው ነው ቆመው ነው አሁን የሚለያዩት እነዚህ ልጆች ሞተው ነው ቆመው ነው። እኔ ያልኳችሁ እኮ ባለፈው ራሱ ከተለያዩ እኔ ውሸታም ነኝ ብያችኋለሁ። እና ሌላ ደግሞ ያው ፉአድና ፍቅር የሚመጡና ተለያየን ይላሉ ማለት ነው። እናንተ ነፍሳችሁ አይማርም፣ ነፍሳችሁ አይማርም እውነት ለመናገር። እና እንደዛ ይሉና ያው በአግባቡ ይሰራሉ። ግን በቃ እንደ በፊቱ ሳይሆን በቃ ምንድን ነው እናንተ መቼም ቁርስ በልታችሁ ምሳና ቁርስ አንድ አይነት አትበሉም። ሲቀጥል ደግሞ እራት ቁርስ አንድ አይነት ነው የምበሉት ሶስት ጊዜ አይደለም፣ የተለያየ ነው። አሁን እኔ ልንገራችሁ ቁርሴ ጠዋት የሆነ ነገር ልበላ እችላለሁ፣ ወይ toast የሆነ ነገር ልበላ እችላለሁ። ቀን ደግሞ ከፈለኩ ሩዝ እበላለሁ፣ ካልፈለኩ አልበላም። ማታ ደግሞ ምንም ሳልበላ የማድርበት ጊዜ አለ፣ ወይም ደግሞ ሌላ ነገር ቀይሬ በልቼ እተኛለሁ ማለት ነው። ስለዚህ መቀየር አለበት። አዎ ታሪክ ይቀየራል በሚለው ሁሉንም ነገር መቀየር አለበት ማለት ነው። እና ብዙ ልጆች ግን የነቃችሁ ልጆች አላችሁ። እኔ እውነት ለመናገር ምን እንዳደነዘዘኝ አላውቅም። ትላንትና እኔ ሳቃለሁ ጉዳቸውማ አውቃለሁ። ከጀምሮ እስከ ዛሬ ድረስ እኮ አውቃለሁ። እንዴት ትላንትና እንዴት እንደቀበሩኝ አላውቅም። መብረቅ ይመስል አምጥተው ፍንክት አናታችን እንዴ! ይሄንን አክል ልንሸወድ እንኳን እኔ ይቅርና famous ኦቹ ራሱ ተሸውደዋል እኮ፣ famous ኦቹ ራሱ ተሸውደዋል። በዛ ላይ ደግሞ ሜሪ እኔ ብዙ ለፍቻለሁ ብዙ ዋጋ ከፍያለሁ አላለችም? እውነትሽን ነው። ሚስቴን ስጡኝ ብሎ ሲመጣ ስትከለክይው አልነበረም? ኧረ ስትከለክለው ነበረ። ቀጥሎ ደግሞ ሄዱና አንድ ቤት አንቺም ክፍሌን ዘግተሽ ተኝ፣ አንተም ክፍልህን ዘግተህ ተኛ። ከፈለጋችሁ share አድርጋችሁ ብሉ ኩሽና ላይ፣ ከፈለጋችሁ በየግል ሰርታችሁ ብሉ። እውነታችሁን ነው። ባልና ሚስት ከተለያዩ አንድ ቤት የሚኖሩበት ምክንያት ምንድን ነው? ምን ለምሳሌ እንዴት ተብሎ ነው ወንድና ሴት በዚያ ላይ የሚፋቀሩ የሚዋደዱ ሰዎች ሆነው አንድ ቤት ሆነው ከዛ በኋላ ይሄ የሚመጣው? ወይኔ ለካ እኮ ጅል ነን እናንተ ጅሎች ናችሁ ሲሉን እኮ እኔ አላምንም ነበር። እኛ ነቄ ነን ብዬ ስፋረድ እንዴ ስፋረድ ብታዩ ለካስ የለም የለም። በቃ ጅል መሆናችን እኮ በራሴ ያረጋገጥኩ በራሴ። እንዴ አንድ ሰው እንዴት አድርጎ ነው የማይነቃው? እንዴት ደነዝ ይሆናል እናንተ? እንዴት ደነዝ ሆንኩኝ እኔ ራሱ። እና ለማንኛውም መጨረሻችሁ ያሳየን እናንተ ልጆች ማለት ነው። እነዚህ አራቱ ማለት ነው። አሁን ፍቅርና ፉአድ ይጨመራሉ። ቀጥሎ ደግሞ እናንተ ፉአድ ለምንድን ነው በቤቱ ቪዲዮ ማይለቀው? መቼም እናንተም ተለያይተናል ብላችሁ ስትመጡ በፉአድ ቤት መለቀቅ አለበት ማለት ነው ቪዲዮ። እና መጨረሻውን እዩ guys፣ መጨረሻውን እዩ። ሲቀጥል ደግሞ አብርሽና ሩታ ተለያየን ካሉ ከዛ በኋላ ፍቅርና ፉአድ ፍቅርናማ አሁን ቅስማችን ተሰብሮ የለም ትላንትና ብዙ ሰው አዝኖ የለም። ከዛ በኋላ አሁን ከፍቅር ጋር ቪዲዮ ይሰራል። እናንተ ብዙም ተስፋ እንዳታደርገው እውነት ለመናገር ብዙ ልጆች ልብ ያኔ ተስፋ ልታደርገው ትችላላችሁ። ነገር ግን መጨረሻው ደግሞ ምን እንደሆነ ስለማታውቁ እንደ ትላንትና ይሄ መብረቅ ይመስል የሆነ ቀን አምጥተው ልጥፍ ስለሚያደርጉብን ማለት ነው ጥንቃቄ እያደረጋችሁ የምር ቦታ እንዳትሰጧቸው ጥንቃቄ በደንብ አድርጋችሁ ተጠንቀቁ። እኔ የለሁበትም።